ጤና ይስጥልን። የህይወት ገጽ ነው። እንደምንድናችሁልን? ሁሉ በጎ ሁሉ ሰናይ እንዲሆን እንመኛለን። ቴዎድሮስ ጸጋዬ ነኝ። የተወደዳችሁ፣ የዛሬ ወጋችን ከአንጋፋው የማስታወቂያ ሰው አቶ ውብሸት ወርቅአለማሁ ጋር ነው። ጨዋታችንም በተመረጡና ማብራሪያ በሚያሻቸው ጉዳዮች ላይ ያተኩራል። አቶ ውብሸት ለአስርተ ዓመታት በማስታወቂያና ቃለ ምልልስ ጎዳናዎች ተመላልሷል። እንደ ወትሮው አንተ ያልኩት በፈቃድ ነው።
የአደባባይ ሰው እርሱ አይባልም፣ አንተ ነው፣ አንተ ነው።
በምንጭራቸው ጥያቄዎች ክብሪትነት ሀሳቦችን እንሞቃለን፣ እናነሳለን፣ እንጥላለን። አብራችሁን ስላላችሁ እናመሰግናለን። ደውላችሁና ጽፋችሁ ሀሳቦቻችሁን ብትቸሩን እጅግ ደስ ይለናል። ክቡራትና ክቡራን፣ የዛሬ የህይወት ገጽ እንግዳችን አንጋፋው የማስታወቂያ ሰው አቶ ውብሸት ወርቅአለማሁ ነው። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ጋሽ ውብሸት፣ ሰው መማር ያለበት ለምንድን ነው? በአንተ ምልከታ ሰው መማር ያለበት ለምንድን ነው? የባህሪ ለውጥ እንዲያመጣ ነው ሰው መማር ያለበት ወይስ እውቀት እንዲጨምር? ያንተን ምልከታ።
አንዳንዱ የባህሪ ለውጥ ያመጣል እውቀት። ግን በተፈጥሮ ሰውየው አጋንንት ከሆነ ያን አጋንንትነቱን እያሞቀ ነው የሚሄደው።
ስለዚህ ስለዚህ መማር አይለውጥም?
አይለውጥም። በመጠኑ ይለውጣል። እኔ ተፈጥሮን በሙሉ ያስረሳዋል ብዬ አላስብም።
አንድ መድረክ ላይ፣ እኔው ራሴ የነበርኩበት መድረክ ላይ ከ3 ዲግሪ አንድ ግሮሰሪ ስትል ሰማሁ።
በደንብ እያለሁ አሁንም እላለሁ።
ምን ማለት ነው?
በጣም ጥሩ። የሆነውን ነገር ትንግርት ነው ያልኩ። እንግዲህ ይሄ እንግዲህ ምንድን ነው? ይሄን ተቆርቁሬ ነው ያልኩት። እንዴት በለኝ የተቆረቆርኩትን የተቆረቆሩት። ቆይ ይቅርታ፣ እንዴ ኮቴል ላውልቅ። ጥያቄ እያሞቀኝ ይሄን ያልኩበት ምክንያት ምንድን ነው? በጣም ጥሩ። ይሄ አባባል ነው። ከንክኖኝ ቁጭት ነው። ብዙ ሰዎች አይምሯቸውን አንጠፍጥፈው ደክመው ወጥተው ወርደው ጥናት አድርገው በበቂ research መጽሐፍ ያትማሉ። ያ መጽሐፍ ካልተነበበላቸው ካልተሸጠላቸው እዚያው ነው የሚቀሩት። እንደ ሌላው ዓለም እንደሰለጠነው ዓለም ብዙ መጽሐፍ ቢሸጥ፣ እንደ አሜሪካን ሀገር በቢሊየን ነው አይደል የሚሸጠው መጽሐፍ። ይሄም ይቀርኛ ጋር አሁን አንድ ሰው ጥሩ መጽሐፍ ጽፎ አንተ አሁን ጽፈህ 2-3 ሚሊዮን ብር ቢሸጥልህ ደግሞ ሌላ መጽሐፍ ትጽፋለህ፣ ያንጠራራሃል አይደለም? እኛ ጋር አይሸጥም መጽሐፍ። ማንበብ አንወድም። ማንበብ አለብን እኛ ኢትዮጵያውያኖች ማንበብ መልመድ አለብን። ማንበብ ትምህርትም ነው አለም። የሚረባም ማይረባም መጽሐፍ ቢሆን ማነበብ አለበት። Analyze ታደርገዋለህ ወይ ጥሩን ትከተለዋለህ፣ መጥፎን ትተዋለህ። በዚህ ምክንያት ሰው አያነብም ከሰራችሁ በሚል የተነሳሁት ነገሩም ደግሞ ልክ ነው
እኮ። ግን ይሄንን ካልክ በኋላ ሰዎች መጽሐፍ ያቆሙ በቃ ይሄንን ምሳሌ ተናገርክ።
አይደለም ይጻፉ አንቡ ነው የእኔ መልእክት። ገብቶሃል? ስለማይነበብ ደራሲያን ድሃ ሆኑ ነው የምለው እኔ። እንዴት ብትለይ ይሄን ያልኩበት ምክንያት እርግጥ ነው ደግሞ አንድ ልጅ የተማረ ልጅ አገባች፣ የተማረ ሰው ነው የማገባው ብላ BA ያለውን አገባች። እኔ ያልኩት አይደለም። ኑሮ አልተሻሻለም፣ ተጋጩ። ኑሮ መጥፎ ነው። የጤፍ ሸመታ እየወጣ ሄደ። ባለማስትሬቱን አገባች። ከእሱም ጋር አልተግባቡ። ኑሮ እየቀዘቀዘ ሄደ። እንደገና ሌላውን PhD ውን ያለውን አገባች። ስታገባ ኑሮ ከፍ አላለም፣ ደሞዝተኛ ነው እሱም። በኋላ አንድ እንዲያው እዛው መንደራቸው ያለ ባለ ግሮሰሪ አገባች። ትንሽ ገንዘብ ያለው ወርቅ በወርቅ አረጋት፣ ኑሮውን አሻሻላት፣ አለበሳት። እናትና አባት ሆኖም ችግረው የሚሆነብ ደጎመላት። ከዚያ በኋላ ነው እሷ ከ3 ዲግሪ አንድ ግሮሰሪ ያለችው። ኑሮ ከኑሮ የተነሳ ነው። ድሃ ተንቆ ምሁሩ ድሃ ተንቆ ሀብታም ባለ ግሮሰሪ ታግባ ማለትም አይደለም። ይሄንም አልደግፍም። እውቀት ራሱ ሀብት ነው። ነገር ግን ማንበብ ስለማንወድ ደራሲያን መጽሐፋቸው ስለማይሸጥላቸው ዘላለም እዚያው ናቸው። ዳዴ ነው
እኮ። ይሄ ታሪክ ግን ለማንም ሰሚ ምን ይነግራል? አሁን እኔ የፈለግኩት ያንን በተናገርክበት መድረክ ላይ
አንተ ያልከው ምንድን ነው? አንተ እንዴት እንደተረጎመው ልንገርህ። ከሶስቱም ምሁር ያ ባለ ዲግሪው ምንም የማያውቀው ይሻላል ነው
የሚል ትርጉም ነው ያለው ታሪኩ ነው የምልህ። ግን እዛ የነበሩት ሰዎች እኮ ይሄንን አለች ይባላል ብለህ ነገርከን።
እሷ ያለችው ፈሊጥ ነው
ለምሳሌ እዛ የነበሩ ሰዎች የሚገነዘቡት መጀመሪያ አሁን አንተ ካልከኝ ነገር በፊት ሁለት ነገሮች ነው። አንደኛ ከመማር ይልቅ አሁን ነው ለእኔ ነገርከኝ።
ተረጎምኩልህ ነው ራሴ።
መድረኩ ላይ ግን ትርጓሜውን አልተናገርክም። አድማጮቻችንም ቢሆኑ አሁን ይሄ ትርጓሜ ሳይነገር ይህንን ታሪክ ቢሰሙ የሚገነዘቡት የሚመስለኝ ነው የምናገረው፣ ገንዘብ መሰብሰብ ይሻላል።
ስልክን ያ ብድግ አድርጊልኝ አይደል ማለት ይኸው ምን መሰለህ፣ እሱማ እንዲህ እንደ joke የሆነ ነገር ወይም አንድ ጥቅስ ነገር ስትናገር ዘርዝረህ ከተናገርከው አይጣፍጥም።
እኮ ስቷል መንገዱን ነው የምልህ።
አልሳተም።
መማር አላስፈለገም፣ ገንዘብ መሰብሰብ ይሻላል በእኛ ማህበረሰብ ውስጥ የሚል አንድምታ የለውም ወይ ነው?
መማር ጥሩ ነው። ነገር ግን ገንዘብ ካላመጣ ኑሮን ሊያዳብር አይችልም። ሰው በእውቀት መጽሐፍ ሲያነብ ብቻ አያድርም አይደለም። ገንዘብ ያስፈልጋል። ያቺ ልጅ መልበስ አለባት፣ መጠጣት አለባት። ልጅ ይወለዳል፣ ልጇ ማደግ አለባት፣ መማር አለበት። አይደለም እንዴ? ገንዘብ ከሌለ ያሳድጉታል። ይሄ ተአምር ነው።
ልክ ነው። ግን እንደዚህ ብናስብ መማር ጥሩ ነው፣ ግን ገንዘብ ማምጣት አለበት። ገንዘብ ጥሩ ነው፣ ግን እውቀት ማምጣት አለበትስ ማለት የለብንም?
ይቻላል፣ ይቻላል።
ግን አይደለም ይሄ ታሪክ
አይደለም ይሄ አያጣፍጠው ነገሩ። ይሄን ለመዘርዘር አለ የአነጋገር ስልት እኮ አለ።
ግን መልእክቱን የተመለከትከው ወይስ የታሪኩን ጥፍጥና ነው የምልህ? አሁን ያኔ አንዳንድ መልእክቶች ሲነገሩ
መልእክቱ ምንድን ነው? ሰው ምንም ቢጽፍም አንባቢ ከሌለው ድሃ ነው።
ስለዚህ ይተው መጽሐፍ።
አዎ፣ ሴቶቹ ደግሞ በኑሯቸው ካልተደሰቱ አይኖሩም ነው።
ይተው መጽሐፍ።
አልልም፣ አልልም። ይጻፍ ማንበብ እንል እኔ አተኩሬ የማየው በጣም የምገፋው ሰው ማንበብ እንዲለምድ ነው። እናንብ እኮ ከሚለው የተነሳ ነው።
ልክ ነው። ይሄ ታሪክ እናንብ ይሄ ታሪክ እናንብ ይላል።
አይደለም እንዴ? እናንብ ነው። እኔ ብዙ መጽሐፍ ይሸጥ ነው። አዎ እናንብ ነው።
ይሄ ታሪክ
ማንበብ አንችልም። ማንበብ ስለማናነብ እሷ ሌላ ገባች። ገብቶሃል?
እኮ ስለዚህ ይሄ አሁን የነገርከኝ
ያ የእሷ ሊቁ የሚጽፈው ቢነበብለት ኖሮ፣ ብዙ መጽሐፍ ቢሸጥ ኖሮ ኑሯቸው እዚያ ይደጎም ነበር። ከዚያ በተሻለ ኑሮዋ ስላልተሟላ ሄደች፣ ሌላ ገባች።
በዚህ ታሪክ
ባለ ግሮሰሪ።
ገንዘብ ራሱን ችሎ ቆሟል። እውቀት ግን ራሱን ችሎ አልቆመም። በዚህ ታሪክ ውስጥ ገንዘብ እውቀትን ባይኖር ሰው ማስተዳደር ቻለ። እውቀት ግን ገንዘብን ባይኖር ሰው ማስተዳደር አልቻለም። ይሄን መልእክት ነው እኔ ያገኘሁት።
እንዴ ባዶ ደረቅ እውቀት ብቻ ማን አስተዳድሮ ያውቃል? እባክህ።
ባዶ ገንዘብስ?
ባዶ ገንዘብ ብቻ እሱም አያስተዳድርም፣ ያጣላል። ለጊዜው ግን ያኖራል። ለጊዜው ግን ያኖራል። ይሄ አሻሚ ነገር ነው።
አዎ፣ ለዚህ ነው ግልጽ ቢል ነበር።
አሻሚ ነገር ነው። እዚያ እንዳሁኑ አላብራራሁትም። Stage ላይ ስትናገር ደግሞ የምትናገረው እኮ አለ።
ታሪክ መለወጥ አለብህ ልልህ ፈልጌ ነው። አሁን ይህን ታሪክ ሌሎች መድረኮች ላይ ከተናገርክ ወይ ትርጓሜውን አብረህ መናገር አለብህ ወይ ታሪክ መለወጥ አለብህ ለማለት ነው።
ይኸው stage ላይ የምትናገረው ቃል አለ፣ አደባባይ ላይ እንደ ቦታው ነው። ይኸውን ስለ ደራሲያን የኔ ዓላማ መጽሐፍ መሸጥ አለበት። ደራሲያን ብዙ ካልተሸጠላቸው፣ ብዙ አንባቢ ከሌለ ራሳቸውን መቻል አይችሉም፣ ቤተሰባቸውን ማስተዳደር አይችሉም ነው የኔ። ድሆች የሆንነው ብዙ ሰው ስለማንሸጥ ሌላ ነገር ዕቃ እንገዛለን። ሸቀጥ ከቻይና የመጣ ሸሚዝ፣ እግር ሹራብ አንድም አይቀረንም፣ ግን መጽሐፍ አንገዛም ነው የኔ።
ይሄን የተናገርከው በነገራችን ላይ አንደኛው መድረክ የአባቶች ቀን በሚከበርበት ዕለት ነበረ እና ያኔ የተበደሉ በጣም ብዙ ችግር የደረሰባቸው እነ አርቲስት ጌታ መሳይ አበበ የመሳሰሉ፣ በእድሜ ደግሞ የገፉ እስካሁን ድረስ በሙያው ውስጥ ያሉ እንደ ጋሽ መራዊ ያሉ እና ሌሎች ትልልቅ አዛውንት የምናከብራቸው ትልልቅ ሰዎች በተገኙበት ነው።
መቼም እንግዲህ የእናትም ቀን ይከበር፣ የአባትም ቀን ይከበር፣ የእናትም ቀን እኔ የተናገሩት ተናገረ። የእኔ ዓላማ ግን ይሄ ነው። መጽሐፍ ካልተሸጠ፣ ገንዘብ ካላገኙ አሁንም ቢሆን ለትዳራቸው ኑሮ አይሆንም፣ አይሟላም።
እሺ።
ያለ ገንዘብ መኖር አትችልም በአሁኑ ጊዜ።
ያለ እውቀትስ?
እ?
ያለ እውቀትስ?
ያለ እውቀት የኢትዮጵያ ሕዝብ በተፈጥሮ አዋቂ ነው። በሱ ለጊዜው ትኖራለህ። የኢትዮጵያ ሕዝብ እያንዳንዱ ገበሬ ባላገር ብትጠይቀው እሱ የሚናገርህን አንዳንዱ ከተማው ሰው አይነግርህም።
ኑሮ የነገረው ነዋ።
እ?
ኑሮ እኮ ነው የነገረው።
ታዲያስ?
ኑሮ ነው የነገረው።
ይኸው የኢትዮጵያ ሕዝብ አስቀድሞ ማወቅ ይፈልጋል። እናንተ አታውቁትም፣ ከተማ ውስጥ ሆነ ያላችሁ እያንዳንዱ አሁን የምናገረው ጥቅስ እኮ ይኸው፣ እያንዳንዱ ገበሬ ልንገርህ፣ ምንም ABCD ያልቆጠረው፣ ሀሁ ያልቆጠረው ነገር የሚያውቀውን አንዳንዴ እኛ የማናውቀውም ነገር አለ።
አያውቅም እያልኩ እኮ አይደለም። አያውቅም እያልኩ አይደለም። ማንም ሕዝብ በልምዱ ያውቃል። ሞልቶ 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 ግን ያ ኑሮ የነገረው ነው።
አዎ፣ የእኔ ጌታ። እና
ኑሮ የነገረው ነው ማለት የምንድን ነው? ኑሮ ሞርዶ የሚያስተምረው ነገር አለ።
ደግሞ እንዲህ አላውቅምም እኮ አይልህም እኮ የሀገራችን ሰው። እኔ ልንገርህ፣ ላጎቴ ሰዓት ገዛሁለት፣ መቁጠር አይችልም። በአመቱ ሄድኩ፣ ግቦ ግቦ አለ እያለ ገባ ተቋቋ እንዴ አለ። ስንት ሰዓት ሆናል ነው? ሰዓቱን መቁጠር አይችልም። ይህን ያህል ሊለኝ አልቻለም። እንግዲህ ወደ ሰማይ ከፍ አድርጎ ጥላውን አይቶ ቢሆን ቢሆን ስድስትም አልፏል ሰባትም ገና ነው አለኝ። አላቅም ላለ ማለት ኢትዮጵያ ሕዝብ እንዲህ ጎበዝ እኮ ሕዝብ እንዲህ ራሱን የሚያሳጣ ሕዝብ አይደለም።
አላውቅም ማለት ግን ጉብዝና ነው። ካላወቀ አላውቅም ቢል አይሻልም?
ራስን ላለማስደፈርም ነው። ወደኋላ መለስ ስንል እነኚህ ሰዎች ደግሞ ወደ ማይጨው ወደ አድዋ ስንወስዳቸው በጦርነት ጊዜ የሰሩትን ስራ ደግሞ ስናይ ከማንም የበለጠ የፈረስ ሽንት እየጠጡ ኢትዮጵያን በነጻነት ያቆዩልን እነኚህ ሰዎች ናቸው። አያውቁም ማለት አንችልም።
ግን
ቢማሩ ቢያውቁ ጥሩ ነው። ግን እንዲሻሻሉ እንፈልጋለን። እዚያው እንዲቆዩ አንፈልግም። ነገር ግን ከእነሱ ብዙ የምንወስደው ነገር አለ። ይገርማል።
ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልእክቱን ሳውቀው። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
ፊደሉ ሳያቸው መልሰው ያዩኛል፣ ሌላው ሲያነባቸው እኔን ይጨንቀኛል። አንብቡልኝ እያልኩ ሰውም ሰለቸኝ፣ በፍጥነት ተምሬ ማወቅ አለብኝ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
አንብቡልኝ እያልኩ ያስቸገርኩ አሁን እኔም የማውቅበት መጣልኝ ዘመን። እኔን ለማሻሻል እኔው እጥራለሁ፣ በአሉኝ ጊዜያቶች ትምህርት እማራለሁ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
ጓዲትና ጓዶች ምሁራችሁ ናችሁ፣ ትምህርት ለብዙሃን ይሁን ዓላማችሁ። ከመሃይሞች ሰልፍ በፍጥነት ወጥቼ ተምሬ ላስተምር እርዱኝ ወገኖቼ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
ማንበብና መጻፍ ዋናው ቁም ነገር ከሕይወቱ ጎሎ ይሸበር ጀመር።
ክቡራትና ክቡራን፣ የዛሬ የህይወት ገጽ እንግዳችን አንጋፋው የማስታወቂያ ሰው አቶ ውብሸት ወርቅአለማሁ ነው። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ርዕዮት ልዩ የኪነ ጥበብና የመዝናኛ ፕሮግራም።
ጋሽ ውብሸት፣ ስለ ሴት ልጅ ያለህ ህሳቤ ምንድን ነው? ስለ ሴት ልጅ።
ሴትን ከወንድ ለይቼ አላያትም።
ለምን?
ከወንድ የበለጠ የምታስብ ሴት አለች፣ ደግሞ ወንዱም የበለጠ ሊያስብ ይችላል። ሴቶች እንደ አንደኛ የሴቶች ምሳሌ እኮ ብዙ አሉ በዓለም ላይ፣ እነ ጎልዳ ማየርን እነ ታቸርን ብትወስድ፣ በእኛም ሀገር ደግሞ እነ ጣይቱ ብጡልን እነ ሸዋረገድ ገድሌን ብትወስድ፣ አሁንም ያሉትን ብትወስድ ብዙ አዋቂ ሴቶች እኮ አሉን፣ አይደለም እንዴ?
ህይወት አምጣውና ለህይወት ለምሳሌ አንዳንዶች የህይወት ቅመም ናት ይላሉ። ሌሎች ደግሞ ቅመም ማድረግ እኮ ማለት ዋና ነዋሪ እንዳትሆን ማድረግ ነው፣ አኗኗሪ እንድትሆን ማድረግ ነው የሚሉ አሉ። እንደዚህ ያለ እሳቤ አለ ወይ ልልህ ፈልጌ።
በምን ተረጎመ የተርጓሚው ይሄን አላልኩትም አይደለም ግን ህይወት ቅመም ነች።
አዎ፣ አይ አላልኩም።
ቅመም ወጡም ቢቀር ምኑም ቢቀር እንጀራውም ቢቀር ቅመም ያስፈልገዋል። ኑሮን ታጣፍጣለች ማለት ነው ከቅመም ማለት።
ገባኝ። ይሄ ማለት ለወጡ የተሰራች ማጣፈጫ ናት እንጂ በራሷ ነዋሪ አይደለችም ማለት አይሆንም።
አይሆንም፣ አይሆንም። ቅመም ነች ማለት ኑሮን ታጣፍጣለች ማለት ነው። እናንተ ይኸው ቦጨቅ አድርጋችሁ ስለምተረጉሙት ነው የኑሮ ቅመም ነች ማለት ነው።
እሺ፣ ሌሎች ነገሮች እናንሳና በቲያትር ስለነበረህ ተሳትፎ ብዙ ጊዜ ትጠቅሳለህ በተለያዩ ቃለ ምልልሶች ላይ፣ እና አንዳንዶች ምን ይላሉ፣ የመድረክ ውልብታዎች ናቸው እንጂ ትልልቅ ገቢሮች አልነበሩም እያሉ የሚሉ ሰዎች አሉና እስቲ ዛሬ የቲያትር ጥግህን አሳያቸው።
እኔ በልጅነቴ ቲያትር ሰራሁ፣ ሀገር ፍቅር ቲያትር ቤት። አብዛኛው ስራዬ ግን ቲያትር በመጠኑ ብሰራ ፕሮግራም ማስተዋወቅ ነበር። ይህን የጀመርኩት ሙያዬን ከዚያው አዳብሬው ነበረ። ቲያትር ጽፌ ነበረ ገና በልጅነቴ። ምክንያቱም የቅኔው ትምህርት ስላለኝ ለእኔ ድርሰት ብዙም ከባድ አይደለም ቁጭ ብዬ ከጻፍኩ። ጥጋበኛ የወገን ደበኛ የሚል የጻፍኩት ድሮ ገና ሀገር ፍቅር ቲያትር ቤት ሆኜ ነው፣ በ18 ዓመቴ፣ በ17 እና በ18 ዓመቴ።
ታይቷል መድረክ ላይ?
በደንብ በደንብ። ጥጋበኛ የወገን ደበኛ በወቅቱ ሀብታምና ድሃ ሲታኮሱ ተጋደሉ ሁለቱም እርስ በርስ። አብዛኛው ሰው ሄደው ያዘነው ለድሃው ነበር፣ ሳያልፍለት ሞተ ብሎ በወቅቱ እንደነበረው ማለት ነው። ገብቶሃል? ያኛው ሊያጠቃው ሲል ነውና የገደለው። እና እንዲህ አይነት ነገር ጥጋበኛ የወገን ደበኛ የሚል ቲያትር ጽፌያለሁ። ሌላም ነበር እንጂ ራሱ የአሁኑ ቲያትርና ያኔ ቲያትርም አንድ አይደለም። እኔ ቲያትር እኔ ፕሮግራም ነበር የሚያስተዋውቀው አብዛኛውን።
የአሁኑ ቲያትርና የቀድሞ ቲያትር ልዩነት ምንድን ነው?
እንደ ጊዜው ጥሩ ነው። ያም እንደ ጊዜው ጥሩ ነበር፣ አሁንም እንደ ጊዜው ጥሩ ነው።
አንተ የቱን ትመርጣለህ?
እንደ ጊዜው እኔ አሁንም ቲያትር አልንቀውም፣ በተለይ ፊልሙን።
ግድ የለም። አሁን ይሄ ፕሮግራም ማንኛውንም እውነት ነገር የምንነጋገርበት ፕሮግራም ነው። ርዕዮት ይባላል። ቀደም ሲል እንደነገርኩ ለማወቅ የሚረዱ ማህበረሰብን ለመሄስም ሆነ በጎ ነገር ለማየት የሚጠቅሙ ነገሮችን እንነጋገርበታለን ልልህ ፈልጌ ነው። ስለዚህ አሁን አንተ የአሁን ቲያትር ላይ ያየኸው ግድፈት ካለ፣ የአሁን ማስታወቂያ ላይ ያየኸው ግድፈት ካለ እንድትናገር የምገፋፋህ በዚህ ምክንያት ነው ልልህ ነው። ስለዚህ የቱን ቲያትር ለምን መረጥክ?
ስለ ቲያትሩ ለመንቀፍ ይህ ስለመስጠት ከኔ የተሻለ ስለ ቲያትር የሚያውቁ ስላሉ እነሱ መጠየቅ የሚሻል ይመስለኛል።
ቲያትር ታያለህ ጋሽ?
አዎ አያለሁ። እንዴ ሙያ አይደለም እንዴ?
ቅርብ ጊዜ ያየኸው ቲያትር ምንድን ነው?
ወደ አመት ይሆነኛል። ፊልም ነው የማየው። ፊልሙን አየዋለሁ። ፊልሙም ያው ቲያትር እኮ ነው።
አይ ፊልም
እንዲያው መርቄዋለሁ። ምን ያህል ፊልም መረክ ብትለኝ 29 ደርሻለሁ እስካሁን። በኢትዮጵያ ውስጥ ካሉ ፊልሞች 29ኙን በክብር እንግድነት እየተገኘሁ መርቄያለሁ።
የክብር እንግድነት ምንድን ነው ጋሽ ውብሸት? አንድ ሰው የክብር እንግዳ ነው ሲልህ ምን ማለቱ ነው?
ለዚያ ለበዓል ተመርጦ ያን በዓል የሚያከብርና የክብር እንግዳ ግንባር ቀደም ታዳሚ ሆኖ ንግግር አድርጎ ያንን የሚመርቅ ማለት ነው።
አሁን ብዙ ፊልም እንደገለጽከው ብዙ ፊልም ምርቃቶች ላይ ተገኝተሃል። ግን ከፊልሙ ጋር ያለህ ቁርኝት በጣም አነስተኛ ነው። በምን ምክንያት ነው ሰዎች አንተን በብዛት ሊጋብዙ የቻሉ?
ሰው ሲያጡ ይሆናላ፣ ወይም ደግሞ ስለ ሙያው ያውቃል ብለው ነው። As a public figure የታወቀ ሰው ከሆነ ትጋበዛለህ። እንዴት መጣ ብትለኝ ይሄንን እንግዲህ የኢትዮጵያና የአዲስ አበባ ንግድ ምክር ቤቶች ፕሬዚደንት ሆኜ መርቻለሁ። የአዲስ ከተማ ወክማ ፕሬዚደንት ሆኜ መርቻለሁ። የባድመንተን ፌዴሬሽን ሊቀመንበር በየቦታው ስለነበርኩ በዚህ አካባቢ የክብር እንግዳ እየሆንኩ እገኝ ነበር አይደለም። Delegation ም እየመራሁ ውጭ ይሄድ ነበረ። ከዚያው ሲያያዝ መጣና አሁንም እጋበዛለሁ። ይሄ ክብሬን ጠብቄ ከመቆየቴ የተነሳ ለጥቅም ተገዢ ባለመሆኔ አንዳንዶቹን ሲጋብዟቸው ገንዘብ አምጡ ስለሚሏቸው ሊሆንም ይችላል። ተግባባን። አሁን ጊዜ ካለኝ እኔ የምመርቀው በነጻ ሄጄ ነው። ይሄ የመከበር ጉዳይ ነው። ሰካራም ብትሆን፣ ውሸታም ብትሆን፣ ቀጣፊ ብትሆን፣ አስመሳይ ብትሆን ህዝብ ካላከበረህ ለዚያ ለፕሮግራሙም የዚያ ፕሮግራም አዘጋጅ አክብሮ ሊመርጥህ አይችልም፣ ሊጋብዝህም አይችልም።
የኢትዮጵያ ሕዝብ የሰራለትን የሚያመሰግን ሕዝብ ነው።
መጥፎ ፈተና ውስጥ ከተትከኝ።
75% ያመሰግናል፣ 25% አያመሰግንም።
75 እና 25 ውስጥ የምትገኘው በምን ምክንያት ነው? ማለት አንድ ሰው 75 ውስጥ በምን ምክንያት ይገኛል? 25 ውስጥ ማለት ነው።
አዎ፣ 75% ያው ያመሰግናል ለጊዜው፣ ግን የተሻለ ሲያገኝ ደግሞ ይከድሃል። ይሄ የታወቀ ነው። 25% ደግሞ ጭራሽ ላይ እንደ ግዴታም ይቆጥረዋል። ለምኖህ አንድ ነገር አድርገህለት ተገዳህ ያረከው ይመስለዋል።
ያገጥሞ ያውቃል አንተ?
ቢገጥመኝም አልናገርም፣ እንቀዋለሁ።
ለምን?
እኔ ነገሩን ሰው መሆኑን ስለማውቅ analyze አደርገዋለሁ ነገር።
አይ ግን አንተ የሚገባኝን ዋጋ አግኝተሃል
በሰው ላይ አየዋለሁ፣ በሰው ላይ አየዋለሁ። እኔ
በማላይ ማለት
አንዳንድ ሰው ውለታ ሲውልለት ውሎ ክፉ ቀን ሲመጣበት የሸሹትን ሰው አውቃለሁ። ይሄ አንዱ ውርደት ነው በእውነቱ።
እሺ፣ ይሄ የግለሰቦች ነው፣ ግን እንደ ህዝብ ነው የምልህ። የሚገባህን ዋጋ አግኝተሃል? የበዛ ወይም ያነሰ ነገር አለ?
በእኔ በኩል ነው።
እንደው
የህዝብ ፍቅር አግኝቻለሁ። ቅድም እንደነገርኩ ነው። ሌላ ያገኘሁት ምንም ነገር የለም።
እሺ፣ ምን ማግኘት ትፈልግ ነበር?
የህዝብ ፍቅር አግኝቻለሁ። ብዙ ወንድሞች፣ ብዙ እህቶች አፍርቻለሁ። ከዚህ በስተቀር የሚያረኩት ነገር የለም። Materialist አይደለሁም። በ material ነገር የተጠቀምኩት ነገር የለም። ሌላው ቀርቶ አንድ ቦታ ነበረች የከተማ ቦታ፣ 10 ዓመቱ አሁን ካርታ አለኝ።
ገንዘብ አላገኘ?
ግንባታ እንኳን ፈቃድ ለማግኘት እየተንከባለለ እንደሙቀጫ ምንም ጥቅም የለኝም።
ጋሽ ውብሸት ማስታወቂያ እየሰራህ ነው አይደል?
አዎ።
ማስታወቂያ ትሰራለህ። ማስታወቂያ በገንዘብ የሚተመን ነገር ነው።
እኖራለሁ። አዎ።
የህዝብ ፍቅር ባታገኝ ማስታወቂያ አትሰራም።
አዎ።
ይሄ በገንዘብ አይተመንም
የበለጠ በቢሊየን ትሪሊየን ይመነዘራል
እኮ። ስለዚህ ምንም አላገኘሁም ለምን ትላለህ ማለት ነው?
እንዴ ሀብት ፎቅ ቤት የምሰራበት ቅድም ጠይቀኸኝ እኮ ነበረ።
እኮ።
አዎ፣ በሚሊዮን የሚቆጠር እኮ ገንዘብ ነው ጓደኞች ያሉ እኮ የሚቆጥሩ ገብቶሃል።
Multi millionaire አይደለህም ጋሽ ውብሸት?
በስም
ለምን በስም? በገንዘብ።
በገንዘብ እንዳፋ ያርግልኝ። እኔ 1 ሚሊዮን ብር ተቀማጭ ባንክ የለኝም፣ ግን እሰራለሁ፣ እሰራለሁ፣ እከፍላለሁ፣ እሰራለሁ፣ እከፍላለሁ። እዳ የለብኝም። የባንክ የተወዘፈ እዳ የለብኝም። በዕዳ አልጎተትም፣ ተደስቼ እኖራለሁ። ግን የትም ቦታ እኔና 2-3 ቢሊዮን ያለው ሰው ወይም 700-800 ሚሊዮን ብር ያለው ሰው አንድ ግብዣ አንድ አዳራሽ ብንገባ ህዝብ ለእኔ ቅድሚያ ይሰጣል። ገብቷል? ወይም ተነስቶ ይቀበለኛል ወይም አክብሮቱን ይገልጽልኛል። ይሄ ነው እንግዲህ ሀብት ማለት።
የህዝብ ፍቅር ውስጥ ምን ያህል አመት ቆየ? የህዝብ ፍቅር ካገኘህ ምን ያህል አመት ቆየ?
ገና ከቲያትር ቤት ጀምሮ፣ ከይፋት ከ9 ዓመቴ ጀምሮ፣ ዲያቆን ከነበርኩ ጊዜ ጀምሮ።
ስንት አመት?
አሁን ወደ 72።
ስለዚህ የህዝብ እኮ ቢያንስ ለ65 ወይ 64 ዓመታት ገደማ አክብሮኛል እያልከኝ ነው።
አዎ።
የሚከዳ ህዝብ አይደለም ማለት ነው።
በደረጃው።
እሺ፣ በደረጃው ካልከኝ እውቅና ደረጃዎች አሉት። አንተስ ያለህ የእውቅና ደረጃ የት ጋር የሚገኝ ነው?
ደረጃ አለው፣ ደረጃ።
የት ጋር የሚገኝ ነው?
መታወቅ በአንድ ጊዜ አይመጣም። መታወቅ ቀስ በቀስ በደረጃ በደረጃ ይመጣል እንጂ የድሮ አሁን ሊሆን አይችልም። ከዚህ የበለጠ የምታወቅበት ነገር እግዚአብሔር ሊያመጣልኝ ይችላል። ገብቶሃል?
የእውቅና ደረጃ
ሌላው ቀርቶ ልንገርህ፣ ከአቅሜ በላይ የሆነ ኢትዮጵያ ውስጥ ፕሬዚደንት ከመሾሙ በፊት ክቡር ፕሬዚደንት ግርማ ስራቸውን እንዲያስረከቡ ሰሞን ሰው አስተያየት ይጠቁም ነበረ። እርግጥ በፓርላማ ነው መግባት ያለበት። ብዙ ሰው ይጠቁመው ነበር እኔንም የሀገር ፕሬዚደንት እንዲሆን። ከዚህ የበለጠ ምን መታወቅ አለ?
እኮ የምልህ ግን እውቅና ደረጃ አለው ወይ? ደረጃ ስልህ የሚታወቅ የሚለይ፣ ለምሳሌ በጣም የታወቀ፣ እጅግ በጣም የታወቀ፣ ትንሽ የታወቀ የሚባል አለ።
በጣም አሁን የሞቱት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በጣም የታወቁ ነበሩ። እኔና እሳቸው በጣም የታወቁ ነበሩ።
በጣም የተከበሩ ወይስ በጣም የታወቁ?
እኔና እሳቸው አንድ ልንሆን አንችልም። እሳቸው ጨረቃ ላይና አርምስትሮንግ ሲወጡ የእሳቸው ስምና የኢትዮጵያ ሰንደቅ ዓላማ አብሮ ወጥቷል።
ልክ ነው። ግን በኢትዮጵያ ከሎሬት አፈወርቅ ይልቅ ያንተ ስም ደምቆ ይታያል።
በየጊዜው አንዳንድ በጎ እኔ እንግዲህ የበጎ አድራጎት ስራዎች ውስጥ ስለምገባ ነው፣ ከወገኔ ጎን ስለምቆም ነው። ይሄ ነው አየህ እንጂ እንግዲያው ለመታወቅ ኃይሌ ገብረስላሴ አለ።
ሎሬት
አትሌት ኃይሌ ገብረስላሴ በጣም የታወቀ ነው። በሀገር ውስጥ ብቻ አይደለም፣ በዓለም ላይም።
ልክ ነው። ግን የዓለምና የሀገር እውቅና ይለያያል ብዬ ነው። አሁን ሎሬት አፈወርቅ በዓለም የታወቁ ናቸው፣ የተከበሩም ናቸው። በሀገር ውስጥ ግን እንደዛ አልነበሩም። ለዚህ ነው ጥያቄውን የምጠይቀው።
አዎ እንግዲህ በየጊዜው አገር ውስጥ ጉዳዮች ስለማይሳተፉ ይሆናል።
ርእዮት ልዩ የኪነ ጥበብና የመዝናኛ ፕሮግራም።
ውስጥህ ነው። የዋጥከው እውነት በሽታ ነው። ለብዙ ጊዜ በሽታ ይሆናል። የታፈነ ባህል ውስጥ ነው ለረጅም ዘመን የመጣ ነው።
ሲኦላችን እኮ እሱ ነው ሲመስለኝ፣ ማነሳችንም እሱ ይመስለኛል፣ መጉደላችንም እሱ ይመስለኛል። የሚያጣጥም አይን የለም፣ የሚጎበኝ አይን የለም፣ የሚጠይቅ አይን የለም።
ገና ገና ሳይሰሙ ማለት ነው። ግን ቆይ በፊት ለፊት ከምንገባ በጣራ ላይ ብገባስ ብል ለምሳሌ ጣራ ሳይሆን እንዴት የሚል።
ሁሉም መስራት አለበት። System እኔ እንጃ፣ system ነው የሚያስፈልገው፣ ሰው አይደለም።
ከዚህ ዩኒቨርሲቲ ልጀምርልህ። አጥሩ ግቢ ገና ስትገባ በቀኝ በኩል ዶስቶቭስኪን የሚያንበለብል እና ይገጥምሃል። በግራ በኩል ቶልስቶይን አና ካሬኒናን የሚያነብ ታገኛለህ። በወዲያ ካሊል ጅብራንን እያነበበ የሚተረጉም ታገኛለህ። ግቢው የውይይት እና የእንትን መዲና ነበር። አሁን አንተ እዛ ቦታ አታገኝም።
እባካችሁ ከዜሮ አንጀምር። እቺ ሀገር ሰርታ የነበረው ነገር ነበራት። የለም ከማለታችን በፊት እንፈልግ። ከኛ በፊት ምን ተሰርቶ ነበረ ብለን ከሱ እንጀምር።
የድሮማ እኮ ለዛሬ መነሻ ይሆንሃል። ለድሮ ዋጋ ካልሰጠው አሁን እኮ ለድሮ ዋጋ ለመስጠት ነው ዛሬ የምታየው እኔ በየከተማው በእንግሊዝኛ የተለቀለቀ ነገር ካለባበስ ጀምሮ ካኗኗራችን ጀምሮ እንዴ።
Okay ማለት መጣ። ከዛ በኋላ ይሄ ሲመጣ ከዛ በኋላ አነጋገሩም ደግሞ እንደዚህ የሆነ መጣ። እንትናችን ሁሉ አገላለጻችን ሁሉ እኔ እኮ አማርኛም ረሳ ይባላል። ሁሉም ተረሳ፣ በቃ ተረሳ።
ፈረንጆቹ አባቴ አይወዳቸውም። የአውሮፓ የባህታውያን ማህበር አባላት ናቸው። አመጣጣቸውም ከኢትዮጵያ የባህታውያን የህብረት ስራ ማህበር ጋር በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ በፊርማቸው ለማጽደቅ ነው።
ርእዮት ልዩ የኪነ ጥበብና የመዝናኛ ፕሮግራም። ፕሬዚደንት መሆን እፈልጋለሁ ብለህ ተናግረሃል የሚሉም አሉ። አብሮ ካነሳኸው አይቀር በዚሁ ማለት ነው። እና ልጠይቅህ የፈለግኩት ምንድን ነው፣ ጠቅላይ ሚኒስትር ልሁን ብለህ ለምን አልተመኘህም? ብዙ ስራ ያለበት ስለሆነ ነው ወይ ብለዋል።
አዎ፣ አልችለውም ስራውን እንጂ።
ያኛው የፕሮቶኮል ነገሩን በማሰብ ነው።
የፕሮቶኮል ጉዳይማ ቦታዬ ነው ለኔ።
ፕሬዚደንቱን ማለት
ያ ቦታዬ ነው፣ የፕሬዚደንቱ ቦታ ተለማምጄዋለሁም፣ ስጦታዬም ነው። I'm gifted።
ፕሬዚደንት መሆን ለመሆን።
አዎ፣ ለፕሬዚደንት። አዎ። ግን ጠቅላይ ሚኒስትር መሆን አልችልም ያን ያህል ስራ እያለ።
ፕሬዚደንት ለመሆን።
ደግሞ አሁን ሳየው እንዲያው የፕሬዚደንቱም ስፍራ ይከብደኛል። የአሁኑን ፕሬዚደንትም ሳያቸው ወይም የቀድሞውን በጣም አዋቂዎች፣ ፕሬዚደንት ግርማም አዋቂ ሰው ነበሩ። የአሁኑን ክቡር ፕሬዚደንት ዶክተር ሙላቱ በጣም አዋቂ ሰው፣ ያን ቦታ የሚመጥኑ፣ ወደ ሀገራቸው የውጭ ኢንቨስተሮች እንዲመጡ የሚያደርጉ ትልቅ ሰው ናቸው።
ተሾመ። ስለዚህ ትጸጸታለህ በማለት በማለት ትጸጸታለህ?
ከባድ ስራ ነው። አልጸጸትም።
ለምን?
አልጸጸትም።
አሁን ፕሬዚደንት ሁን ቢሉ ትሆናለህ?
መቼ? አሁን በአሁኑ ወቅት አልሆንም።
ለምን?
ከኔ የበለጡ ሰዎች ተቀምጠው እንዴት አድርጌ ነው challenge ማድረግ ማለት?
አልነበሩም ከዚህ በፊት ከአንተ የሚበልጡ ሰዎች?
ነበሩ። ፕሬዚደንት ግርማም ትልቅ ሰው ነው፣ ይበልጡ ነበር። ሆኖም ህዝብ ጠቆመኝ ነው ያልኩህ ቅድም። እኔ ልሁን አላልኩም።
አይ አልክ ሲባል ስለሰማሁ።
ህዝብ ጠቆመኝ። ህዝብ ሲጠቁመኝ ምንድን ነው ያልኩት? እንዲያውም ጽፌ ያለሁ እኔ በመጠቆሜ ደስ ይለኛል፣ ቦታውም ይገባኝ ይሆናል። የፕሮቶኮል ስራ ነው።
ይገባል።
Chamber ም YMCA ም ሰው እንደዚሁ እንግዳ እቀበላለሁ ላለው ጥሩ ነበረ። ነገር ግን ከእኔ የተሻሉ ሰዎች ስላሉ በእውቀትም በሁሉም እነሱ ይመረጡ ደስ ይለኛል ነው ያልኩት።
እሺ፣ የመጨረሻ ጥያቄ በዚህ ላይ ይገባኛል ያልከው ለምንድን ነው?
እንዴ ኢትዮጵያዊ አይደለሁም? እንዴት አይገባኝ? ማን መጥቶ ከጣሊያን ሊመጣ ነው ከሶማሌ
ሁሉም ሁሉም ኢትዮጵያዊ ፕሬዚደንት መሆን ይገባዋል።
ተመርጦ በችሎታው ለቦታው የሚመጥን ሰው ሊሆን ይችላል የዴሞክራሲ መብት ደግሞ የሀገራችን ዴሞክራሲ ስለወጣ በዚህ መሰረት መሳተፍ እንችላለን።
እሱን ነው እኮ ለቦታው እመጥናለሁ እያልክ።
አሁንም ቢሆን ወደፊት ከ6 ዓመት በኋላ ህዝብ ከጠቆመኝ ልመረጥ ይችላለሁ።
የድርጅት ፕሬዚደንትነትና የአገር ፕሬዚደንትነት አንድ ነው ወይ? በዛ ለክተኸው እንደሆነ ብዬ ነው።
በጣም ጥሩ። የማህበር ፕሬዚደንት የበለጠ ይከብዳል። ጭቅጭቋል። ምሳሌ የኢትዮጵያ ንግድ ምክር ቤት ፕሬዚደንት የነበሩ ጊዜ ህዝቡ መርጫለሁ፣ ፎቶግራፍን አልሰቅለው እንደ አፄ ኃይለ ሥላሴ ምን ታደርግልኛል፣ ተከራከርልኝ ይልሃል። መንግስት ደግሞ ይህን ያህል አግባብ ተናገርክ፣ ይህን አረክ፣ ይህን አረክ፣ ይህን እያረክ ይልሃል። አየህ፣ በወፍጮና በመጅ መካከል ያለ ጥሬ ማለት ነው። ጥሬው እኔ ነኝ፣ ወፍጮ ከላይ ያለው መጁ ደግሞ መንግስት ነው፣ ኃይል አለው። ከስር ያለው ደግሞ ንግዱ ህብረተሰብ ነው። ስለዚህ ያን ያለፈ ሰው ምንም ማድረግ ይችላል ባይ ነኝ እኔ።
እሺ፣ የትውልዱ
አስቀድሞ ለመከበር አየህ፣ በየመጠጡ ቤቱ ከተለከሰከስ፣ ሰካራም ከሆንክ፣ ውሸታም ከሆንክ፣ ቀጣፊ ከሆንክ፣ ተለጣፊ ልጥፍጥፍ ከሆንክ፣ አስመሳይ ከሆንክ ህዝቡም አይጠቁምህም። ከነዚህ ነገሮች ነፃ መሆን አለብህ። ገብቶሃል? እኔ እኮ በህይወቴ ልንገርህ፣ በባዶ እግር እንኳን ሰን አዲስ አበባ ስገባ መጠጥ ቤት ገብቼ ይሄን ቅጂልኝ ኮኛክ ብዬ እኮ አላውቅም። በህይወቴ ማኪያቶ እጠጣለሁ እንጂ በረንዳ ላይ ተቀምጬ ወይም ሆቴል ስጋበዝ እሄዳለሁ።
አልኮል አትወስድም?
እቤቴ አንድ ብርጭቆ ወይን እጠጣ ይሆናል አልፎ አልፎ፣ ወይም ግብዣ ላይ ሸራተን፣ ሂልተን ወይም ሌላ ቦታ ስጋበዝ እጠጣለሁ።
በተረፈ ሴተኛ አዳሪ ቤት እያሰስኩ እየገባሁ አልደንስም፣ አልጨፍርም፣ ወይም መለኪያ አላጋጭም። ጥሬ ስጋ በላለሁ በረንዳ ላይ ቁጭ ብዬ ደስ ይለኛል በዋዜ።
እሺ፣ የትውልዱ አምባሳደር፣ የክብር አምባሳደር ማን ያለ?
የክብር እሺ፣ በጣም ጥሩ። የትውልዱ የክብር አምባሳደር የተባልኩት
ሽርሽር ቢያሳ ድንገት ወጣሁና የማላውቀው ፍቅር ያዘኝ ከጎዳና፣ ከመንገድ ላይ ቆሜ አይኔ ሲመትር ሽንጥና ዳሌዋ መታይ በበትር እየው ድማማ እየው ድማማ አይ። ይህ ፍቅር የሚሉት፣ ይህ ፍቅር የሚሉት ጨካኝ ኑሮ አለካ። ፍቅር ልቤ ውስጥ ገብቶ እንደ ጦር ተሰካ። ፍቅሯ ቀስት ሁኖ ልቤን ሰነጠቀው። እሷኔን መውደዷን እንደምን ልወቀው? የዋርዳ ሳሙና ቀለመ ደማቅ እንዳንቻለ በቅሎ አይቼም አላውቅ። የው ዘመዴ፣ የው ሆዴ፣ የው ደማማ ድማማ አይ። ጫካ ማይመክተው ቁልቁለት ተራራ፣ ጫካ ማይመክተው ቁልቁለት ተራራ፣ ትንሽ ሰው አይንቅ ትልቁን አይፈራ፣ ስለቱ እንደ ካራ ሻሿሉ እንደ ቀስት በጣም ያስጨንቃል ይህ ፍቅር የሚሉት። የው ደማማ ድማማዬ ወረደ ይሉኛል አጋሮ ነጋዴ፣ ወረደ ይሉኛል በካረር ነጋዴ፣ ወረደ ይሉኛል አስመራ ነጋዴ፣ ቀረጡት እያሉኝ ምራዘነው ሆዴ። የአልጋውን ምልክት ፊርማ ከለመደ ምነው ባልቀረጡት እንደ ልብ በይሄደ። እየው ድማማ ድማማዬ። ያረሰም ሰው ዘራ፣ የዘራ ማረመ፣ ያረመ ማጨደ፣ ያጨደም ከመረ፣ የከመረ ሞቀ ታመመም ዳነ፣ የሞተ ማረፈ፣ የሞተ ማረፈ፣ የወደደ ብቻ ቀረ እንደከነፈ። እያው ዘመድ የረዳን ማማ።